ጁለይቢብ ረዲየላሁ አንሁ ወአርዳህ፣ አንተ ከኔ ነህ እኔም ካንተ ነኝ። ረሱል ሰለላሁ ዐለይሂ ወሰለም። ድሃ የገረጣና ደካማ ነበር። የተቀዳደደ ልብስ ነበር የሚለብሰው። ዘሩን ያስታውሳል። ከመሆኑም በላይ ስልጣን፣ ሀብት፣ ቤተሰብ አልነበረውም። የሚጠለልበት ጣሪያ ስለሌለው መስጊድ ግቢ ውስጥ ያድራል። ከህዝብ ምንጭም ይጠጣል። ትራሱ ክንዶቹ ሲሆኑ ፍራሹ ደግሞ ሸካራውና ጎርባጣው መሬት ነው። ነገር ግን ሁሌም ጌታውን ያስታውሳል። ያለማቋረጥ የአላህን አንቀጾች ያነባል። ከሶላት የመጀመሪያ ሶፍ፣ ከጦር ሜዳ የመጀመሪያ መስመር አይጠፋም። ጁለይቢብ ረዲየላሁ አንሁ። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም አገኙትና ጁለይቢብ ሆይ ለምን አታገባም በማለት ጠየቁት። ለእኔ ልጁን ማን ይሰጠኛል የሚል ነበር ቅን መልሱ። ለሁለተኛና ለሶስተኛ ጊዜያት ተመሳሳይ ጥያቄ ጠየቁት። ተመሳሳይ መልስም ሰጠ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጁለይቢብ ሆይ ወደ አንሷሩ ከሌ ቤት ሂድና የአላህ መልእክተኛ ሰላምታ አቅርበውልሃል፣ ልጅህንም ለእኔ እንድትድርልኝ ጠይቀውሃል በለው አሉት። ጁለይቢብ መልእክቱን ሲያደርስ አንሷሪው የተከበረ ቤተሰብ ያለው ነበርና የአላህ መልእክተኛ ሰላም በእርሶ ላይ ይሁን፣ ጁለይቢብ ሆይ እንዴት ብዬ ልጄን ለአንተ እሰጥሃለሁ? ሀብት የለህ ደረጃ የለህ በማለት መለሰ። ዜናውን የሰማችው ሚስቱም ጁለይቢብ ሀብት የለው ደረጃ የለው አለች በግርምት። ሆኖም ሙእሚን ልጃቸው ከነቢዩ ሰለላሁ ዐለይሂ ወሰለም የተላከውን የጁለይቢብን መልእክት ሰምታ ነበርና ለወላጆቿ የአላህ መልእክተኛ ጥያቄን ትከለክላላችሁ? ወላሂ አይሆንም አለቻቸው። ከዚያም የተባረከው ጋብቻ ተፈጸመ። የሰርጉ ዕለት የጦር ክተት ጥሪ ተሰማ። ጁለይቢብ ጊዜ ሳይወስድ ምላሽ ሰጠ። ወደ ጦር ሜዳም ወጣ። ሰባት ከሃዲዎችን ከገደለ በኋላ ተገደለ። አላህና መልእክተኛውን አስደስቶ ሸሂድነትን ተቀበለ። ከጦርነቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም መስዋዕት የሆኑ ሰዎች እነማን እንደሆኑ ጠየቁ። ሰዎች የሟቾችን ማንነት ይነግሯቸው ጀመር። ሆኖም አንድ ድብቅ ሰው ነበርና ጁለይቢብን ረሱት። ነቢዩ ሰለላሁ ዐለይሂ ወሰለም አስታወሱትና ጁለይቢብን አላየሁትም እሳ አሉ። ሬሳውንም አገኙ። ፊቱ በአቧራ ተሸፍኗል። አቧራውንም ከፊቱ ላይ በማራገፍ ሰባት ገድለህ ተገደልክ፣ አንተ ከኔ ነህ እኔም ካንተ ነኝ አሉ። አንተ ከኔ ነህ እኔም ካንተ ነኝ የሚለውን አረፍተ ነገር ሶስት ጊዜ ደጋገሙት። ይህ ከአላህ መልእክተኛ የተገኘ የሜዳሊያ ሰንጠረዥ በራሱ ታላቅ ምንዳና ሽልማት ነው። የጁለይቢብ ዋጋ እምነቱ ለአላህ መልእክተኛ ያለው ፍቅር ነበር። ከሞተላቸው መርሆች ጋር ዝቅተኛ አኗኗሩና የዘር ግንዱ አለመታወቁ ታላቅ ክብር ከመጎናጸፍ አላገደውም። ስለዚህ አስታውስ፣ ዋጋህ የሚለካው በኢማንህና በባህሪህ ነው። አላህ ይወፍቀን።
صباحا ومساء غرباء.